አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት በዓለም ዳርቻ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ይህንን ቤት አዲስ ከሆናችሁ share እና like እንዳይረሳ ቤተሰብ። እና ዛሬም እንደተለመደ የማሊት በእናት እንጀራ እናት የምትሰቃየ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ክርስቲያን ወገኖችን ሰላም ብያለሁ። ሰላማችሁን ያብዛልን። ውድ ቤተሰቦች እናት ምን ያህል ውድ እንደሆነች በዚህ ለማወቅ እንችላለን። ማሊት ራሷን ስታ ወደቀች። የወደቀችም ደግሞ ምሳሌን ለመግደል መርዛማ ምግቦችን መርዙን በጥብጣ በብዙ ነገሮች እየሞከረች ነበረች። ቅድስት ደግሞ የተቀደሰች ስለሆነች በጣም በጣም የምትዛዝ የምትሳሳላት እንደ እናት አላህ ሰጥቷታል ማለት ነው። ምክንያቱም እነሱ ድራማም ቢሆን የእናት አንጀት ምን ያህል ይንፈሰፈሳል ማለት ነው። እናትን የመሰለች ጊዜ ይዤላችሁ የመጣሁት ይህንን ቤት share ና like እንዳይረሳ አበረታቱን እና እሷ ማሊት በጭራሽም ራሷን ስታ እንደወደቀች፣ ብሩኬ ደግሞ ሰው ማለት እንደዚህ ነው። ለእሷ ለፍቅሯ ብሎ ጎንበስ ብሎ ለምኗት ነበር እስከሚበቃ ድረስ። ግን ያለ የለመነው ያለው ፍቅሩ እንዳይጠፋ ያለው ነገራቶች እንዳያበላሽ ብሎ ነው እሷን ከእግሯ ስር ወድቆ ባለ መሰለ ማለት ነው። ባለ መሰለ ጀግና ከእምብርቷ ላይ ወጥቆ እየለመናት እሷ ግን አሻፈረኝ አሻፈረኝ አልፈልግም፣ ምሳሌ ትሙት እንጂ ምንም ነገር ወደ ኋላም ወደፊትም አልልም፣ እሷ ትሙት እንጂ መኪናም አይሸጥም፣ ቤትም አይሸጥም፣ ምንም አይደረግም ትላለች። ግን እናት በትሆን አንጀቷንም ትሰጣለች። እናት ብትሆን አንገቷንም ትሰጣለች። ልጅሽ ትዳን አንቺ ሙቺ ቢባል ልጅ እናት ቀድማ እሷን ነው የምትሰጠው። ምክንያቷም ልጇ ቆሞ ሊሄድ ስለምትፈልግ፣ ቆማ ልትሄድ ስለምትፈልግ እኔ ይበቃኛል፣ ይሄን አክል ሆኛለሁ፣ ይሄንም አይቻለሁ፣ ልጄ ቆሞ ይሄድ ትላለች። እቺ የእንጀራ እናት ስለሆነች አይ እሷ ለእሷ የተገኘው ገንዘብ ብቻ ነው። የዚቺ አንድ ፍሬ ገና ለጋ ህፃን ታዳጊዋ ነገ ሀገር ተሸካሚዋ ትሞት ትጥፋለች ለንብረት ብላ። ግን ንብረት ጠፊ ነው። ያን ሁሉ ብሩክ ያወቀ። ቅድስትን ደግሞ ማሊት እኔ አልፈልጋትም፣ ማሊትን አልፈልጋትም አለች ምሳሌ። አንቺ ቅድስት እናቴ ሁኚ፣ አንቺ እናቴ ልትሆኚ ነው የሚፈልገው። ማሊት ሳለች እኮ አይደል? ማሊት እንዳሰማብሽ ትስማ። እኔ እሷን አልፈልጋትም፣ በጭራሽ አልፈልጋትም። አንቺን ነው የምፈልገሽ። እሷ በምታደርገው ነገር ሁሉ መጥፎ ናት። እኔ አልፈልጋትም እሷን። አንቺ ነሽ እናት ልትሆኚ እኔ እፈልጋለሁ ትላለች። ተደለጋሽ ንገሪው ትላለች። ከዛ እነግረዋለሁ እነግረዋለሁ ትላለች እና ስትል ለብሩኬ ያለውን ነገር ሁሉንም አስረድታለች ምሳሌ። ከዛ ወረቀቱን አስጽፎ ሁሉ ነገር አስተካክሎ ለማሊት ይሰጣታል። አንብቢ፣ ይሆ ይሄን አይደል የፈለግሽው? ይሄን አይደል ያስፈለገሽ? ይላታል። በዚህ ሁኔታ ራሷን ስታ የምትወድቀው ቅድስት የማሊትን ቅድስት የምሳሌን እናት እንድትሆን እንደማረጋት ግልጽ አድርጎ ስለነገራት ራሷን ስታ ወድቃለች። ያ ምንድነው? በስራዋ ስለሆነ ማለት ነው። አያችሁ፣ የሰውን ልጅ በመጥፎ አመለካከት መጥፎ የሚያስብ ሰው የራሱንም እንጀራ ያጣል። ምክንያቱም የሰውን እንጀራ ያሳጣል ብሎ ጥረት የሚያደርግ ሰው አያችሁ። በዚህ ሁኔታ ብትወስዱ ራሱ ምን ይመስላችኋል? ይህንን ያደረገችው ምንድን ነው? የራሷን እንጀራ አጣች ማለት ነው። የምሳሌን እንጀራ አሳጣለሁ ብላ ማለት ነው። አያችሁ ማለት ትዳሯን፣ ፍቅሯን፣ ለትዳሩ ታማኝ ነው፣ ለፍቅሩ ታማኝ ነው። ጎንበስ ቀና ብሎ ብሩኬ ደግሞ በጣም የምወድ አንድ ልጅ ፍሬ ነው ልጅ አለ። እሱ ደግሞ የኔንም ጤና ለሷ አንስታ ስጣልኝ ለግስልኝ እያላ ፈጣሪን የሚለምን አባት ነው። ጀግና አባት ስላለሽ ዳና ትሆናለሽ ትላለች ቅድስት። ዳና አባት አለሽ። ምሳሌ ከእህቷ ጋራ ቅድስትንም ለመምታት ጥረት አድርጋ ነበር፣ አልተሳካለትም። ቅድስትም ራሷን ጠብቃ ስለነበረች ልካቸውን ሰርታ በላያቸው ቆልፋ ብሩኬ እስከሚመጣ ጉድ አድርጋታለች ማለት ነው። ቅድስት ማለት ጀግና ናት ማለት ነው። አያችሁ፣ ቅድስት ጀግና ናት ማለት ነው። መቼም መልካምን የሚሰራ ሰው በዚህ ሁኔታ ውሰዱ። እነሱ እንኳን ድራማ ነው፣ almost ድራማ መሆኑን እየረሳው ነው። እንደዚህ የዚች ለልጅቷ መድኃኒቱን እንደምትቀመም እንደዚህ እንደ በቃ ድራማ መሆኑን እረሳለሁ ማለት አንዳንዴ በቃ ወደ ራሴ እንትን ስል ማለት ነው። እናት ትኖር ለዘላለም። እናትን እድሜና ጤና ይስጣልን ማለት ነው። የእናት እድሜ ጤና ከፍ ይበል እላችኋለሁ ቤተሰብ። እና የእናት ዋጋ ትልቅ መሆኑን አንዳንዴ ያው የእናት ትልቅነቱን እናት ስትሆኑ በጣም ታውቃላችሁ። የልጅንም ዋጋ ደግሞ የልጅ እናት ስትሆኑ የልጅን ዋጋ ታውቃላችሁ። እናት ምን ያህል ለልጇ የምትራራ፣ ምን ያህል አሳቢ፣ ምን ያህል ተጨንቀይ እንደሆነች ታውቃላችሁ። እና እናቶቻችን እድሜና ጤና ይስጣቸው፣ ረዥም እድሜ ይስጣቸው፣ ረጅም ጤና ይስጣቸው። እውነቴን ነው የምላችሁ፣ በደስታ እንጂ ሀዘን እንዳይነካቸው፣ በጤና እንጂ ህመም እንዳይነካቸው። አሚን በለው ውዶቼ። እሺ እና እላችኋለሁ ቤተሰብ፣ መልካም መስራት ምን ያህል ጤናማ እንደሆነ በዚህ እንማራለን። እውነቴን ነው የምላችሁ፣ መልካም መስራት ምን ያህል ጤናማ እንደሆነ በዚህ እንማራለን ማለት ነው። አንድ ሰው መልካምን ሲሆን በጭራሽ ሁሌም መልካም አገኘዋል ማለት ነው። መልካም ሲሆን ማለት ነው። ግን የመልካም እንትኑ ሲያንሰው የእውነት እንትኑን ያጣል ማለት ነው ቤተሰብ። ስለዚህ ሁሌም መልካም ለመሆን፣ ሁሌም መልካም ለማድረግ ታሳቢ ሆነን ሁሌም ማለት ነው። ግን መልካም መስራት እኮ ለራሳችን ነው። ምክንያቱም መልካምን የሚሰራ እጅና መልካምን የሚሰራ ሀሳቢ እንትን ሁሌም እንትን ነው የሚያገኛት ማለት ነው። መልካም ነገር ነው የሚያገኛት በጭራሽ ማለት ነው። ሁሌም መልካም ነገር ያገኛታል ማለት ነው። ምክንያቱም ሁሌ የምታስቡት መልካም ሲሆን መልካም አገኛቸዋል። አሁን ቅድስት መልካምን ስለሆነች ለዚች ልጅ አዛኝ ሩህሩህ በቃ እንደ እናት የምታስብ ስለ ይኸው ብሩኬ የምሳሌ እናት እንድትሆን እቺ እንድታበረር አደረጋት። ግን እሱ ታንበርክኮ ለምኗት ነበር። ምክንያቱም ፍቅሩን ማጣት የለባትም በማለት ማለት ነው። በአንዴ ተስፋ አልቆርጥባትም በማለት ተይ ስላት እሷ መሞት አለባት እንጂ ምንም ነገር መሸጣት መነካት የለም አለች። ምክንያቱም መጀመሪያ ማን ነው ይሄንን ንብረቱን የሰበሰበው? ያ የምሳሌ እናት ናት ማለት ነው። ገብቷችኋል? ምክንያቱም በሬ ረመጣ ሺ ባላወጣ ይላል በሀገሬ ሰው ማለት ነው። በሬ ረመጣ ሺ ባላወጣ እና ስለዚህ ቪዲዮን እስከ መጨረሻ share፣ like እያረጋችሁ በማየት አበረታቱን ቤተሰብ። ሳሽ እንድሰጣልኝ በአክብሮት ጠይቃለሁ። ቪዲዮ ብዙም አይደለም፣ 10 ደቂቃ ናት፣ ግን በትክክል አይታችሁ 10 ደቂቃ ናት። ሰብር አድርጋችሁ ከመጣን ወኒ ካያን ወኒ ብንጠቃቀም ጥሩ ነው። የመዳም ቅመሞቼ ማለት ነው። ሁላችንም አብረን እንተባበር ማለት ነው። እና famous ኦቹ የምንፈውሳቸው ግን እኛን ማንም ተመልሶ አያዩንም ማለት ነው። ግን እኛ የእነሱን ቪዲዮ ለማየት እንጓጓለን። ለምን? ውሸት ስለሆነ ማለት ነው። ውሸት መቼም ትገነናለች አይደል እንዴ? አላችኋለሁ ውድ ቤተሰቦቼ፣ ቤቴን share like እያረጋችሁም አበረታቱን። ሁሌም እንደምላችሁ ከጎኔ ሁኑ። ስለምታደርጉኝ ደግሞ ትብብር አመሰግናለሁ። ውድ ቤተሰቦች፣ እናት ምን ያህል እንደ ዋጋ እንዳለች በዚህ ልማማር እንችላለን ማለት ነው። ውድ ቤተሰቦች፣ ያው ሁላችሁም ደግሞ የእናትን ዋጋ አታውቁም ማለት አይደለም፣ ሁላችሁም ታውቃላችሁ ቤተሰቦቼ ማለት ነው። ሙላዝም እኔ ያን ቪዲዮ በመስራት ሳይሆን ሁላችንም እናውቃለን ማለት ነው። የእናትን ዋጋ ምን እንደሆነ፣ ምን ያህል እንደሆነ እናውቃለን ማለት ነው። ውድ ቤተሰቦች፣ እና ሁላችንም ጥረት እናረግላለሁ። ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ ይሄን ይመስላል። ያው መጥፎ ሰሪ መቼም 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 የእጁን ያገኛል። እና ቤተሰብ እላችኋለሁ። በመሀል ስልክ ገባብኝ ማለት ነው። እና ሁሌ መልካምን እናደርግ፣ መልካምን እናስብ፣ መልካም ያገኘናል ማለት ነው። ውድ ቤተሰቦቼ፣ የምወዳችሁ የማከብራችሁ፣ ክብር ክብር በሉልኝ ማለት ነው። ክብር በሉልኝ። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ቤቴን like ና share እንዳይረሳ፣ ሁሌም እንደምላችሁ ማለት ነው። ቤተሰብ አበረታቱኝ። ሰላምን፣ ፍቅርን፣ አንድነትን ለእናት አገራችንን ኢትዮጵያ ይላለው ቤተሰብ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።